በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እኔ የንጉሥ ክርስቶስ ሙሽራ ነኝ። ይህንን ኃይለ ቃል የተናገረችው ሰማዕቷ ቅድስት አርሴማ ናት። እንኳን ለሰማዕቷ ለቅድስት አርሴማ ዓመታዊ በዓል እንዲሁም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ከቅድስት ድንግል ማርያም በሥጋ ለተወለደበት ወርሃዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። መስከረም 29 ታስበው ከሚውሉት በዓላት አንዱ የሰማዕቷ የቅድስት አርሴማ በዓል ነው። ይህ በዓል የሰማዕቷን ተጋድሎ፣ የሰማዕታትን ተጋድሎ እንዲሁም የእግዚአብሔርን ምሕረት፣ ቸርነት፣ ጥበቃ እንዲሁም ከሃዲያን አላውያን ነገስታት ጭካኔያቸውን በልባቸው ዲያብሎስ አድሮ በትዕቢት ጣዖት እንዲያመልኩ አጋንንት እንዲያመልኩ አድርጎ በእነሱ ላይ እያደረ ዲያብሎስ የጭካኔ ስራ የመጨረሻ ጭካኔ ስራ ሲፈጽም ጭካኔያቸውን እናያለን። ስለዚህ ሶስት መሰረታዊ ነገሮችን እናያለን። የእግዚአብሔርን ቸርነት እናያለን። የሰማዕታቱን ብርታት፣ ጽናት፣ አዎ እምነት ምን ያህል እስከዚህ ድረስ ዋጋ የሚከፈልበት፣ ሃይማኖት እስከዚህ ድረስ ዋጋ የሚከፈልበት እንደሆነ እንማርበታለን። ከሰማዕቷ ከቅድስት አርሴማ ረድኤት በረከት ያሳድርብን። ሰማዕታት ማለት ሰማዕት ማለት ምስክር ማለት ነው ወገኖቼ። ሰማዕታት ማለት ምስክሮች ማለት ነው። በዚህ ዕለት ቅድስት አርሴማ ብቻ አይደለችም። ጓደኞቿ ደናግሉ፣ ወንዶችም ሴቶችም ለሰማዕትነት ለሰማያዊ ሙሽርነት የታጩ ብዙ ሰማዕታት ኢየሱስ ክርስቶስ ፈጣሪ ነው፣ አምላክ ነው እያሉ መስክረው በሰማዕትነት ሙተዋል። ስለዚህ ሰማዕታት ቅዱሳን ሰማዕታት ማለት እግዚአብሔርን ካዱ ለጣዖት ስገዱ ሲባሉ እግዚአብሔርን አንክድም ለጣዖት አንሰግድም በማለት በአላውያን ነገስታት ፊት ቀርበው ሳያፍሩና ሳይፈሩ ስለ ፈጣሪያቸው የመሰከሩ ናቸው ሰማዕታት የሚባሉት። እግዚአብሔርን ካዱ ለጣዖት ስገዱ ሲባሉ እግዚአብሔር አንክድም፣ አምላካችን ነው፣ ፈጣሪያችን ነው፣ መጋቢያችን ነው፣ ጠባቂያችን ነው፣ ለጣዖትም አንሰግድም ብለው በእምነታቸው የጸኑ፣ አዎ ለጣዖት ባለመስገዳቸው ለጣዖት ባለመንበርከካቸው የሚመጡ ቅጣቶች፣ የሚመጡ ፈተናዎች፣ የሚመጡ እስር፣ የሚመጣ ግርፋት፣ የሚመጣ ስለት፣ የሚመጣ እሳት ታግሰው የሚቀበሉ ሰማዕታት ይባላሉ። ወገኖቼ እግዚአብሔር በእምነት እንድንጸና እግዚአብሔር ይርዳን። ስለዚህ ስለ ፈጣሪያቸው ሳይፈሩ ሳያፍሩ ስለ ፈጣሪያቸው የመሰከሩ ናቸው። እንግዲህ በዚህ ምክንያት ስለ ሰማዕትነት ተዘርዝሮ በእኛ አንደበት ተነግሮ በማያልቅ በተለያዩ ቅጣቶች ይቀጣሉ። የተለያዩ ልዩ ልዩ የሆኑ መከራዎች ይደርስባቸዋል ቅዱሳን ማለት ነው። የእግዚአብሔርን ቃል አባቶቻችንንም እናዘክረው ቅዱሳት አንስትን በሃይማኖት የተጋደሉትን እግዚአብሔርን በእምነታቸው ያስደሰቱትን ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 6 ላይ ያለ ሃይማኖት እግዚአብሔርን ማስደሰት አይቻልም አለ። ወገኖቼ ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። መሰረቱ ዋናው ሃይማኖት ነው። ሃይማኖታችሁን ጠብቁ የእግዚአብሔር ልጆች። ቅዱስ ጳውሎስ በዕብራውያን ምዕራፍ 13 ቁጥር 6 ላይ እንደዚህ ብሏል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው አዎ ምሰሏቸው ብሏል። በእምነታቸው መምሰል ነው። አሁን የኛ ወገኖቼ ዋኖቻችንን በሃይማኖት ልንመስላቸው ይገባል። ሰማዕታትን መታሰቢያቸውን ስናደርግ፣ አዎ ስማቸውን ስንጠራ እነሱ ለጣዖት አንሰግድም ብለው በሃይማኖታቸው ጸንተው የፈጸሙትን ተጋድሎ እኛም የእነሱ ልጆች ልንሆን ይገባል ማለት ነው። ይገባል ማለት ነው ወገኖቼ። ስለዚህ በሃይማኖት ልንጸና አባቶቻችን እነሱን አርአያ ምሳሌ ልናደርግ ይገባል ማለት ነው። ሌላው ሐዋርያው ቅዱስ ጳውሎስ በዕብራውያን 2 በራእየ ዮሐንስ ምዕራፍ 2 ቁጥር 10 ላይ እንደዚህ ብሏል። እንደዚህ ይላል፣ ልትቀበለው ያለህን መከራ አትፍራ ይላል። ልትቀበለው ያለህን መከራ አትፍራው። ከፈራ መቀበል አትችልም። ከፈራ መመስከር አትችልም። አዎ አትፍራ፣ እነሆ እንድትፈተኑ ዲያብሎስ ከናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጣለሁ ይላል። አዎ የሕይወትንም አክሊል እሰጣለሁ። የሕይወትን አክሊል ለመቀበል ነው ምንመሰክረው ምንጋደለው። ሰማዕታት የተጋደሉት የዚህን ዓለም ጣዕም የናቁት ለሰማያዊ አክሊል ነው፣ ለሰማያዊ ሙሽርነት ነው። አዎ ወደ ዕለቱ ታሪክ ወደ ዕለቱ ወደ ሰማይቷ ታሪክ እንሄዳለን። አዎ ሌላው በይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ወዳጆች ሆይ ስለምንካፈለው ስለመዳናችን ልጽፍላችሁ እጅግ ተገድጄ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እመክራችኋለሁ እጽፍላችኋለሁ ይላል ሐዋርያው ቅዱስ ይሁዳ። ምዕራፍ 1 ነው ያለው፣ ቁጥር 3 ላይ ይህንን ኃይለ ቃል እንዲህ ያስጠነቅቃል። አዎ እንዲህ ይማጸናል። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እመክራችኋለሁ። ለቅዱሳን አንድ ጊዜ የተሰጠ ለዚች ሃይማኖት መጋደል ያስፈልጋል። ለዚች ሃይማኖት ተጋደሉ፣ አንገታቸውን ሰጡ፣ አላውያን ነገስታት ፊት ቆመው መሰከሩ። አዎ ይህንን ነው በጥቅሉ ሰማዕታት የሚለውን ስንመለከት ይህንን ነው የምናየው ወገኖቼ። ቅድስት አርሴማ አባቷ ቴዎድሮስ ይባላል። እናቷ አትናሲያ ትባላለች። አዎ ቅዱሳን ሰዎች ናቸው። ቅድስት አርሴማን በስለት ወልደዋል። አዎ እዛው መጻሕፍትን እንድትማር አድርገዋታል። ከቤተሰቦቿ ሁና መጻሕፍትን እንድትማር ሃይማኖቷ እንድታውቅ ጾም ጸሎቱን ደግሞ ከቤተሰቦቿ። ቤተሰብ ወገኖቼ ለሃይማኖት መሰረት ነው። በሃይማኖት የጸና ቤተሰብ፣ ጾም የሚጾም ቤተሰብ፣ ጸሎት የሚጸልይ ቤተሰብ፣ ለልጆቹ ሃይማኖት የሚያስተምር ቤተሰብ ያስፈልጋል። እንዲህ ያሉ ጠንካራ ቤተሰብ ስለነበሩ እሷን ሃይማኖቷ የጸናች እንድትሆን አድርጓል ማለት ነው። እንግዲህ ገድሏ እንደሚነግረን የቅዱስ ጎርጎርዮስ ዘአርማንያ ቅዱስ ጎርጎርዮስ እህቱም እንደሆነች ይነገራል። የቅዱስ ጎርጎርዮስ እህት እንደሆነች ይነገራል። ሰማዕቷ ዲዮቅልጥያኖስ የተባለ ቆንጆ ሴት ፈልጋችሁ ስዕሏን ስላችሁ አምጡልኝ ብሎ ሰራዊቱን በየሀገሩ ሰደደ ይላል። እሷ በነበረችበት ዘመን አዎ ከቤተሰቦቿ የሃይማኖት ትምህርት እየተማረች አድጋ ለአቅመ ሔዋን ደርሳለች። ዲዮቅልጥያኖስ የተባለ ከሃዲ ንጉሥ፣ በሮም ላይ የነገሰ ንጉሥ፣ አዎ ቆንጆ ሴት ፈልጋችሁ ስዕሏን ስላችሁ አምጡልኝ ብሎ ሰራዊቱን በየሀገሩ ሰደደ ይላል። አዎ እነዚህ ይችን ቅድስት አርሴማ ከ71 ደናግል ጋር ከተራራ ወጥታ ተቀምጣ ነበር። ከደናግል ሴቶች በገዳም የሚኖሩ እግዚአብሔርን የሚያገለግሉ ሴቶች ጋራ አዎ ቤተሰቦቿ ሃይማኖተኞች ስለሆኑ እሷም የፈቀደችውን እንድታደርግ የበለጠ ከነሱ የበለጠ መንፈሳዊ እንድትሆን በሃይማኖቷ የጸናች እንድትሆን ስለፈቀዱላት አዎ በገዳም የሚኖሩ ደናግል ጋራ በተራራ ተቀምጣ ስለነበር እነዚህ ዲዮቅልጥያኖስ የላካቸው በየሀገሩ እንዲፈልጉ ቆንጆ ሴት ፈልገው ስዕሏን ፎቶዋን በስዕል መልክ ስለው እንዲያሳዩ የተሰማሩ ሰዎች እየፈለጉ ሲሄዱ እሷን አይተው ስዕሏን ስለው ወስደው ሰጡት ይላል ለንጉሥ ዲዮቅልጥያኖስ። አዎ ቅድስት አርሴማ መልኳ፣ ላህይዋ፣ ውበቷ ከራስ ፀጉሯ እስከ እግር ጥፍሯ ይህ ቀረባት የማትባል መልከ መልካም ነበረች ይላል። አዎ፣ ስለዚህ ወስደው ለንጉሱ ለዲዮቅልጥያኖስ ሰጡት። መልካም ብላቴና አግኝታችሁልኛል፣ ሂዳችሁ አምጡልኝ አላቸው ይላል። ልብ በሉ ወገኖቼ፣ ሂዳችሁ አምጡልኝ ብሎ ሰደዳቸው ማለት ነው። ወደ ቤተ መንግስት ወስዶ ንግስት አድርጎ ለጣዖት አሰግዶ ሊያገባት ማለት ነው። ይህንን ሲወስን እግዚአብሔር መንፈስ ቅዱስ ደግሞ እየሆነ ያለውን ነገር እግዚአብሔር ገልጾላት ወደ አርማንያ ከሃይማኖት እህቶቿ በሃይማኖት የሚጋደሉ ሰማያዊ ሙሽርነትን የመረጡ ይችን ዓለም የናቁ በተጋድሎ ያሉ እነዚህ የሃይማኖት እህቶቿን ይዛ ወደ አርማንያ እንዲሄዱ የእግዚአብሔር መልአክ ነገራቸው። አንድም መንፈስ ቅዱስ ነግሯቸው ወደ አርማንያ ሸሽተው በአርማንያ በረሃ ገዳም ፈልገው እዛ መኖር ጀመሩ ይላል። አዎ፣ ንጉሥ ዲዮቅልጥያኖስ ከገቡበት ገብታችሁ እንድታመጡ ብሎ መልሶ ወታደሮቹን ሲልካቸው ነገር ግን አላገኟቸው። አዎ፣ ብዙ ጊዜ ወገኖቼ የእግዚአብሔር ሐሳብና የሰው ሐሳብ አይገናኝም፣ አይገናኝም። ሰው የሚያስበው ምድራዊ ነው። ሰው የሚያስበው ጊዜያዊ ነው። እነሱ ደግሞ የሚያስቡት ሰማያዊውን ነው፣ ዘላለማዊውን ነው። የሚያልፈውን የሚጠፋውን ጊዜያዊውን አይደለም። ስለዚህ አልተገናኙም ማለት ነው። በሐሳብም አልተገናኙም። እግዚአብሔር መንፈስ ቅዱስ ገልጾላት እሷም አውቃ አርማንያ ወረደች። ይህን ሰምቶ ለንጉሥ ድርጣድስ ይላል መልእክት ላከ ይላል። አርማንያ ወርዳ አርማንያ ሂዳ፣ አዎ፣ በገዳም እየኖሩ እያለ ወደዛ መሄዳቸውን ፈልገው ባጡ ጊዜ በየሀገራቱ ሁሉ ሲያስፈልጉ ሲያጠያይቁ ወደ አርማንያ እንደሄዱ አዎ ንጉሥ ዲዮቅልጥያኖስ ሰማ ማለት ነው። ለአርማንያ ንጉሥ ድርጣድስ ለተባለው እንዲህ እንዲህ ያለች ሴት መታለችና በአንተ ዘንድ አለች ሰምቻለሁ፣ ፈልገህ አፈላልገህ እንድትልክልኝ ብሎ መልእክት ላከ ይላል። አዎ እንዲህ ይላል፣ አስፈልገህ ላክልኝ ብሎ ላከበት፣ አስፈልጎ አገኛት ይላል። ድርጣድስ የአርማንያው ንጉሥ አስፈልጎ አገኛት ማለት ነው። ከእህቶቿ ጋራ፣ ከወንድሞቿ ጋራ፣ ከጓደኞቿ ጋራ ዓለምን ንቀው በድንግልና በምናኔ ያሉ ከነዚህ ቅዱሳን ጋራ አስፈልጎ አገኛት ማለት ነው። እርሱም መልከ ቀናነቷን አይቶ ይችንስ አሳልፌ አልሰጥም ብሎ አዎ አሰበ ይላል። ይችንስ አሳልፌ ለዲዮቅልጥያኖስ አልሰጥም ብሎ የእነዚህ የደናግሎቹ ሴቶች ቅዱሳት አንስት መሪያቸው እመምኔታቸው አገታ ትባላለች። እሷ አባብላ እሺ አሰኝታ፣ አዎ ለሱ እሱን እንድታገባ ደግሞ ተመልከቱ ወገኖች፣ አንዳንድ ጊዜ ፈተና ተመልከቱ። አንዱን ፈተና ስናልፈው ሌላ ፈተና ከፊታችን ይጠብቃል። ወገኖች ክርስቲያኖች፣ በዓለም ያለው ፈተና ይሄ ነው። ትናንት አንዱን ፈተና ስናልፍ ዛሬ ደግሞ ሌላ ፈተና ይጠብቀናል። በዓለም መኖር ይሄ ነው። ዛሬ አንዱን ፈተና ስናልፍ ሌላ ፈተና ነገ ይጠብቀናል። አዎ እዛ የመጣባትን ፈተና ዘወር ብዬ እግዚአብሔርን እየለመንኩ እየተማጸንኩ አገር ለቅቄ ተሰድጄ በምናኔ ሁኜ እስቲ ላሳልፍ ብላ ስትሄድ እዛ ደግሞ ሌላ ፈተና ጠበቃት። አያችሁ፣ ያ ደግሞ አጋንንት ተመልከቱ፣ በውበቷ ነው። አንዳንድ ጊዜ ወገኖቼ በራሳችን የምናመጣቸው ፈተናዎች አሉ። አጋንንት በነገስታት ላይ አድሮ ተመልከቱ፣ የምትፈተነው በውበቷ ነው። ውበቷን አይቶ ለሱ ለራሴ ምን ይዤ ነው ለሱ ምልክለት ብሎ ለራሱ ለማድረግ ጓደኛዋን እመምኔቷን የገዳሙን ኃላፊ ሊያነጋግራት ጀመረ። አዎ አባብለሽ እሺ አሰኝተሽ ሳላስራት ሳልገርፋት ሳላንገላታት፣ አዎ ለእኔ እንድትሆን ይህ ሁሉ ሀብት የእሷ ነው፣ ቤተ መንግስቱ የእሷ ነው፣ ግዛቱ የእሷ ነው። እሺ አሰኝልኝ ብሏት ሄደ ይላል። የንጉስ ድርጣድስ ኃላፊ ዋናው ኃላፊ ማለት ነው። ለንጉሱ ሊይዟት ሊሄድ ነው። አገታ የተማረች ሰው ናት። ጠንካራ ሰው ናት። ሃይማኖተኛ ሰው ናት። ለጊዜው እሺ አለች ለሱ ማለት ነው። ወደ ጓደኛዋ ወደ እህቷ ስትሄድ ግን ምንድነው ያለቻት? ይሄ ከሃዲ ሃይማኖት የሌለው ሰው ሊያረክስሽ ይፈልጋል። ቤተ መንግስት ወስዶ በወርቅ በብር በሚያልፈው ነገር አንቺን ለውጦ ወስዶ ሊያረክስሽ ይፈልጋል፣ ሊያገባሽ ይፈልጋል። እዛ አሸንፈሽ የመጣሽው አሁንም ተከትሎ መጥቷል። ስለዚህ እወቂበት፣ አንቺ ሰማያዊ ሙሽራ ነሽ፣ የኢየሱስ ክርስቶስ ሙሽራ ነሽ። አዎ አሁን ወደ ንጉሱ ያቀርቡሻል፣ እሺ እንዳትዩ ብላ በሃይማኖቷ እንድትጸና ገንዘብ እንዳይለውጣት፣ ስልጣን እንዳይለውጣት መከረቻት ማለት ነው። እግዚአብሔር ልጆች ስንት ሰዎች ነን በገንዘብ የተለወጥ? ስንት ጓደኞች ናቸው በገንዘብ ጓደኛቸውን የሚለውጡ? ስንት ሰዎች ነን ወገኖቼ ገንዘብ እያልን ጥቅም እያልን ቅድስናችንን ያጣን፣ ንጽህናችንን ያጣን፣ ሃይማኖታቸውን ያጡ ስንቶች ናቸው። እንዲህ ያለ ጓደኛ ያስፈልጋል ዛሬ። እንዲህ ያለ መካሪ ያስፈልጋል ዛሬ። አዎ፣ እንዲህ የሚያጽናና የሚያበረታታ ያስፈልጋል ዛሬ ወገኖቼ። ጓደኛ ማለት ይህ ነው። ጓደኛ መስለው እኮ ወገኖቼ የስንቶቹን ሕይወት ያበላሹ፣ መከራኝ መስለው የሚያስቡ መስለው እንዲህ ብታረጊ እኮ ያልፍልሻል፣ ይህን ብታረጊ ያልፍልሻል እያሉ ምንም ነገር የማያውቁትን ሰዎች እህቶች ከማያውቋቸው ሰዎች ጋር እያገናኙ ለገንዘብ ብሎ ይረዳሻል፣ ይህን ይሰራልሻል፣ ይህን ጥቅም ይሰጥሻል እያሉ ቅድስናቸውን ያሳጡ፣ ሃይማኖታቸውን ያሳጡ፣ በሃይማኖት ከማይመስላቸው ሰዎች ጋር አዎ እንዲረክሱ የሚያደርጉ ስንቶች ናቸው። ጓደኛ መስለው ሃይማኖተኛ ሰው በሃይማኖቱ የጸና ሰው ግን ተመልከቱ ወገኖቼ። አዎ ለጊዜው እሺ ብላ መጣችና ለእሷ ግን ምንድን ነው ያለች? እንዳያረክስሽ አንቺ ሰማያዊ የኢየሱስ ክርስቶስ ሙሽራ ነሽ። አዎ ኢየሱስ ክርስቶስ እኮ ተሞሽሯል ወገኖቼ፣ ቀራንዮ ላይ እኮ ለእኔና ለእናንተ ለአንዴና ለመጨረሻ ቀራንዮ ላይ የተሞሸረው በአደባባይ ለቤዛነት ለማዳን፣ አዎ የቀራንዮ ሙሽራ ኢየሱስ ክርስቶስ ይህንን ነበር የመከረቻት። እንዲህ ያሉ ጓደኞች ካላችሁ ወገኖቼ፣ አዎ በእውነት እንደነዚህ ቅዱሳን የእነሱን በረከት ታገኛላችሁ። እህቶቻችሁ እንዲህ የምትመክሩ ወንድሞች ካላችሁ፣ እህቶች ካላችሁ፣ መሰናክል የማትሆኑ፣ በገንዘብ የማትለወጡ፣ በጥቅም የማትለወጡ እህቶች ወንድሞች ካላችሁ የእነዚህ በረከት ነው የሚጠብቃችሁ ወገኖቼ። ነገር ግን ስንቱ እየተጠለፈ የወደቀው በጥቅም ነው። አገኛለሁ ነው ቅድስናውን ያጣው፣ ሃይማኖቱን ያረከሰው ስንቱ ነው። ስለዚህ ምን አለች? አዎ አስፈልጎ አግኝቶ ይችን አገታን አባብለሽ አዎ ለምኝልኝ አላት ይላል። እሷም አይሆንም ያልሁ እንደሆነ ጸብ አጸናለሁ ብላ እሺ አለችው። እሷን ግን ለመንግሥተ ሰማያት የታጨሽ ነሽና የክርስቶስ ሙሽራ ነሽና ሰማያዊ ሙሽራ ነሽና ይህ እሉ ይህ ከሃዲ እንዳያረክስሽ እወቂ ተጠንቀቂ አለቻት ይላል። ጓደኝነት ይሄ ነው ወገኖቼ። አዎ አንዳንድ ሰዎች ግራ ገብቷቸው አዎ ምክር ሲፈልጉ ምክር ፈልገው ሲመጡ ከማበረታታት ይልቅ መንገድ ከማሳየት ይልቅ አይዞሽ ይሄማ መሆን የለበትም ብሎ መንገድ ከማሳየት ይልቅ በሃይማኖታቸው እንዳይረክሱ ከማድረግ ይልቅ አዎ በኃጢአት እንዲጸኑ፣ በኃጢአት እንዲበረታቱ፣ እንዲረክሱ የሚያደርጉ ጓደኞች ዛሬ ብዙዎች ናቸው። ዛሬ ብዙዎች ናቸው ወገኖቼ። ይሄ ፈተና ብዙዎቻችሁ ገጥሟችኋል ወገኖቼ። በጓደኛ በእህት እህት መስለው አሳቢ መስለው የሚያስቡ መስለው የእግዚአብሔር ልጆች ስንት ሰው ነው ቅድስናውን ያጣው በጓደኛ ምክንያት? ልክ የሚያስቡ መስለው እነሱ በጥቅም ተገናኝተው እንዲያርገው ሰውን የሚያረክሱ የሚያስረክሱ ሰዎች አሉ። እግዚአብሔር ከእንደዚህ ያለ ነገር ይጠብቀን ወገኖቼ። ጓደኛ ማለት ይሄ ነው። ተመልከቱ፣ በሃይማኖቷ እንድትጸና በአቋሟ እንድትጸና አበረታታች ይላል። ጓደኛዋ ወይም እመምኔቷ አገታ ማለት ነው ወገኖቼ። እንግዲህ ከዚህ በኋላ ነው ተመልከቱ። ከዚህ በኋላ እነዛ የድርጣድስ የተላኩ ሰዎች ተልኳቸውን ለመፈጸም ወሰዷት ይላል። ወደ መኮንኑ ወደ ንጉሱ አቀረቧት ማለት ነው። አዎ እሱ ወደዛ ወደ ዲዮቅልጥያኖስ እንዲልክ ነበር የተጠየቀው። ነገር ግን ውበቷ ስለማረከው መልኳ ስለማረከው ለእኔ ምን ይዤ ነው ለሱ ምልክለት ብሎ አልሰጥም ብሎ፣ ስለዚህ ጓደኛዋ እህቷ እመምኔቷ እንድታባብልለት ሰዎችን አዎ፣ እዚህ ነው ወገኖች፣ የዓለም ሰዎች ተመልከቱ፣ እንደዚህ ናቸው። አዎ፣ ስለዚህ ምንድን ነው ከዚህ በኋላ ወደ ንጉሱ ወደ አርማንያው ንጉስ ወደ ድርጣድስ እንድትቀርብ አደረጓት ማለት ነው። ስለዚህ ይዞ መልኳን ገና እግዚአብሔር መንፈስ ቅዱስ በሷ ላይ ስላደረ ቅድስት አርሴማ ተመልከቱ። ለሱ እንግዲህ ሰው ሁሉም ያው የራሱ ውበት አለው። ነገር ግን እግዚአብሔር መንፈስ ቅዱስ ላይዋ ላይ ስለሆነ አሁን እሱ ገና ሲያያት ማለት ነው መልኳ ላይዋ ስቦት አይቶ በስሜት ተሸንፎ ዘሎ ያዛት ይላል። ይህ ስሜታዊነት ማለት ነው። ኃይል መንፈሳዊ ኃይል ከእግዚአብሔር ተሰጥቷታልና፣ አዎ ከእግዚአብሔር ኃይል መንፈሳዊ ስለተሰጣት ጎትታ ወደ መሬት ከመሬት ቀላቀለችው ማለት ነው። አቅም የላትም። በጾም የምትኖር፣ በጸሎት የምትኖር፣ በስግደት የምትኖር ኃይል መንፈሳዊ ይሄ ነው ወገኖቼ። ኃይል መንፈሳዊ ሁልጊዜም አሸናፊ ነው። አሸናፊ ነው ወገኖቼ። ስለዚህ ይሄ ሰው ገና ሲያያት ዘሎ ሲያቅፋት እሷ ደግሞ አሽቀንጥራ ወርውራ በወታደሩ መካከል ሚኒስትሮች፣ ትላልቅ ሰዎች ባሉበት አሽቀንጥራ ስትጥለው መሬት ላይ ቀላቀለችው ማለት ነው። ንጉስ ነውና አፈረ አፈረ። አያችሁ እንዴት በዚህ ሁሉ ሰው መሃል አዎ ማን ንጉስ ይለኛል? ማን ሰው ይለኛል? እንግዲህ ተመልከቱ፣ የመንግስት ባለስልጣኖች ትላልቆች ሰዎች አሉ፣ የሀገሪቱ ባለስልጣኖች አሉ፣ የወታደር ኃይል አለ፣ ሚኒስትሮች አሉ፣ ባለስልጣኖች አሉ፣ የተለያዩ ሰዎች አሉ። በዚህ መካከል ነው እንግዲህ ተመልከቱ፣ ማንስ ንጉስ ይለኛል ብሎ አፈረ ይላል። ድርጣድስ የአርማንያው ንጉስ ማለት ነው። ቢያፍር ምንድነው ያደረገው? በሰይፍ እንዲመቱ ነው ያደረገው። ሌሎቹን እያሰረ ጓደኞቿንም አምጡ አለ። መጡ። ደናግሎቹ መጡ። እሷን አሰረ። ደናግሎቹ መጥተው የተለያየ ስቃይ እንዲሰቃዩ፣ አዎ እስራቱ ብቻ ሳይሆን ወገኖቼ ግርፋቱ ብቻ አይደለም። ከፈላ ውሃ በርሜል ጥደው እዛ ላይ እየወረወሩ ሲያሰቃዩአቸው እሷን ግን ያን ስቃይ አይታ እሺ እንድትል ያን ሁሉ ስቃይ ሲያሰቃይ እሷን ዝም ብላ እንድትመለከት ያደርግ ነበር ይላል። አዎ እሷ ደግሞ በርቱ፣ አይዟችሁ፣ አዎ በብርሃን ተከባችኋል፣ ሰማያዊ አክሊል ትቀዳጃላችሁ እያለች እያበረታታች ሰማዕትነት ሲቀበሉ፣ አዎ በመጨረሻ አሰቃይቶ አሰቃይቶ በሰይፍ አንገት አንገታቸው እንዲቀላ አድርጓል ማለት ነው። አፈረ። እንግዲህ ከዚያ አያይዞ 70 እሷንም አንገቷ እንዲቀላ አድርጓል። እዛው አያይዞ 71ዱንም 70ውንም ሁሉ በሰይፍ አስመትቷቸዋል ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ፣ ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘባበቻ በመሆንና በመገረፍ ከዚህ በላይ በእስራት በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳ በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ከቁጥር 16 ጀምሮ፣ ዕብራውያን ምዕራፍ 11 ቁጥር 33 ጀምሮ ይህንን እናገኛለን። ዕብራውያን ምዕራፍ 11 ቁጥር 33 ጀምሮ ተጽፎ የምናገኘው የእግዚአብሔር ቃል ነው ወገኖቼ። ተጋድሏቸውን ፈጸሙ። አዎ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስም ስለ ሰማዕታት ያስተማረው ይህንን ነው። እንግዲህ ተመልከቱ፣ ከዚህ በኋላ ነው። ከዚህ በኋላ ድርጣድስ መልኳ ትዝ እያለው እህል የማይቀምስ ሆነ፣ ውሃ የማይጠጣ ሆነ። አዎ እንዲያውም ስንክሳሩ ምን ይላል ወገኖቼ? አጋንንት አደረበት ነው የሚለው። አዎ የሰማዕታቱ ግፍ፣ የክርስቲያኖቹ ግፍ፣ እነዚህ በግፍ ደማቸው የፈሰሰው የነሱ ግፍ አጋንንት እንዲያድርበት አደረገው።
ጎርጎርዮስም በሃይማኖት ምክንያት እያስተማረ ለጣዖት አልሰግድም፣ ቀልጠው ለተሰሩ አማልክት አልሰግድም፣ አምላኬ ፈጣሪ ኢየሱስ ክርስቶስ ነው ብሎ ያስተምር ስለነበረ እሱንም አግዞ እስር ቤት ወርውሮ 15 ዓመት ተመልከቱ። ሽንት ቤት ጉድጓድ ላይ ወርውሮ እዛ ሙቷል ተብሎ 15 ዓመት ሽንት ቤት ላይ ተቀምጧል። በትውፊት ወይም በታሪክ የቅድስት አርሴማ ወንድም ነው ይባላል። ቅዱስ ጎርጎርዮስ ዘአርማንያ የሃይማኖተኛ ቤተሰብ ናት፣ የካህን ቤተሰብ ናት። እሱም በግፍ ታስሮ ሽንት ቤት ጉድጓድ ውስጥ ወድቆ ይኖር ነበረ ይላል። የእሱም ግፍ ተመልከቱ። የእነዚህ ቅዱሳንም ግፍ የጨፈጨፋቸው፣ አንገት አንገታቸውን የቀላቸው አረመኔው፣ የእነዚህ ሁሉ ግፍ ምን አደረገ? ድርጣድስ የተባለው የአርማንያ ንጉሥ አጋንንት አደረበት ይላል። አዎ እህል የማይበላ ውሃ የማይጠጣ ሰውነቱን የራሱን ሰውነት እየነከሰ እየቦጨቀ የራሱን ሰውነት እየበላው የሌሎቹንም ሰውነት እየተናከሰ አስቸገራቸው ይላል። በቤተ መንግስቱ ጭንቀት ገባ፣ ፈተና ገባ። ተመልከቱ ወገኖቼ፣ ዛሬ በሀገራችን ቤተ ክርስቲያንን የሚገፉ ሰዎች ክርስቲያኖችን ማተባቸውን አይተው ክርስቲያን ስለሆኑ ብቻ አማኝ ስለሆኑ ብቻ ሰይፍ የሚያነሱ ሰዎች፣ ደማቸውን የሚያፈሱ ሰዎች ዛሬም በቤተ ክርስቲያን ላይ ግፍ የሚያበዙ ሰዎች ጤና የላቸውም ወገኖች፣ አጋንንት አድሮባቸዋል። አጋንንት አደረበት ይላል። ስለዚህ ማይበላ ሆነ ማይጠጣ ሆነ፣ ቤተ መንግስቱ ሰላም አጣ፣ ሰላም ጠፋ። ከዚህ በኋላ ምንድን ነው የምናደርገው አሉ። ወደ መዝናኛ ቦታዎች ይዘው ይሄዳሉ። አያወራም፣ አይናገርም፣ አይበላም፣ አይጠጣም። በቃ ተመልክቱ። ይህ ነው እንግዲህ ወገኖቼ፣ አጋንንት አደረበት። ዛሬም አጋንንት ያደረባቸው ሰዎች አዎ፣ በቤተ ክርስቲያን ላይ ስቃይ፣ በቤተ ክርስቲያን ላይ ግፍ፣ በክርስቲያኖች ላይ ግፍ፣ አገራችን ላይ በቤተ ክርስቲያናችን ላይ የምናየው ወገኖቼ ይህን ዘመን እኮ ነው የሚመስለው። ዛሬ ቤተ ክርስቲያን ይዞታውን እየተነጠቀች፣ አደባባዮቿን እየተነጠቀች፣ ክርስቲያኖች እየተሰደዱ፣ ማተባቸው ታይቶ ክርስትናቸው ታይቶ ግፍ እየተፈጸመባቸው እነዚህ አጋንንት ያደረባቸው መሪዎች ናቸው። ነገ ያብዳሉ። ቆይታ ያላችሁ ወገኖች፣ ለምን አጋንንት ሰፍሮባቸዋል። የክርስቲያኖች ደም ለነሱ መስዋዕታቸው ነው። በክርስትና ላይ ግፍ መፈጸም ለነሱ መስዋዕታቸው ነው። ድርጣድስ ታዲያ ወደ ጫካ ይዘውት ሄዱ ይላል። እንዲህ ነው የሚለው ወገኖቼ። አዎ መልኳ ትዝ እያለው እህል ውሃ የማይቀምስ ሆነ። ወዳጆቹ ነገሩን እንዲረሳ ብለው አደን ይዘውት ወጡ። በዚያ እሪያ ሆኖ ቀርቷል ይላል። ሎቱ ስብሐት። እግዚአብሔር ከእንደዚህ ያለ ነገር ይጠብቀን ወገኖቼ። ሰው የነበረው በሰው አስተሳሰብ ያስብ የነበረው ንጉሥ የነበረው ገዥ የነበረው ድርጣድስ ዘአርማንያ፣ የአርማንያ ንጉሥ ተመልከቱ፣ በቅጽበት ወደ አውሬነት ወደ እሪያነት ተቀየረ። እሪያ ሆነ። ዛሬ አውሬ የሆኑ ሰዎች አሉ። አዎ፣ ሰው ሁኖ እግዚአብሔር ስልጣን ሰጥቷቸው በእግዚአብሔር ሕዝብ ላይ ተቀምጠው እንዲፈርዱ እግዚአብሔር ያስቀመጣቸው ሰዎች ዛሬ በጥቅማ ጥቅም እግዚአብሔርን በመካድ፣ ጣዖት በማምለክ፣ ግፍ ባለመፍራት፣ ግፍ በመፈጸም፣ ክርስቲያኖችን በማረድ፣ ደም በማፍሰስ፣ ቤተ ክርስቲያን ላይ ግፍ በማድረስ ወደ አውሬነት የተቀየሩ ሰዎች አሉ በዘመናችን ወገኖች። እግዚአብሔር ከእንደዚህ ያለ ነገር ይጠብቀን ወገኖች። አውሬ መሆን። አዎ፣ ንጉሥ ናቡከደነጾር በተመሳሳይ ትንቢተ ዳንኤል ምዕራፍ 4ን ሙሉውን ስታነቡ ወደ አውሬነት እግዚአብሔር ቀይሮታል። ግፍ ስላበዛ እነ ዳንኤልን ያሰቃየ፣ ለተራቡ አንበሶች እንዲጣሉ ያደረገ፣ በቅናተኛ ሰዎች ሰለስቱ ደቂቅን እሳት ውስጥ እንዲጣሉ ያደረገ፣ ወሰድ መለስ እያደረገ፣ አዎ በኢየሩሳሌም በቤተ መቅደሱ ደግሞ ግፍ ፈጽሞ እግዚአብሔር ግን አሁንስ አልታገስም አለና ወደ እሪያነት ወደ አውሬነት ቀይሮ 7 ዓመት እሳር እንዲነጭ አድርጎታል። እግዚአብሔር እስክትመለስ እስክትጸጸት ንስሐ እስክትገባ ድረስ እንዲህ አደርግብሃለሁ ብሎ እግዚአብሔር ወደ አውሬነት ወደ እንስሳነት ቀይሮታል። 7 ዓመት እንደ እንስሳ አውሬ ሆኖ ጫካ ገብቶ ንጉሥ የነበረው መሪ የነበረው ግፍ በመፈጸሙ ግፍ በመስራቱ አውሬ ሆኖ እሳር እየነጨ 7 ዓመት አውሬ ሆኖ ቆይቶ እንደገና ተጸጽቶ ንስሐ ገብቶ ተመልሶ እግዚአብሔር መልሶታል። እግዚአብሔር ሁላችንን ይመልሰን ወገኖች። ዛሬ ሰው ሆኖ ዛሬ ብዙዎቹን እኮ የብዙዎቹን ጸባይ የምናየው አውሬ ሆነው እኮ ነው የምናያቸው ወገኖች። በወንድማቸው ላይ ግፍ ሲፈጽሙ አውሬነት እኮ ነው። በሀገር ላይ ግፍ ሲፈጽሙ፣ በቤተ ክርስቲያን ላይ ግፍ ሲፈጽሙ፣ ደም ሲያፈሱ እግዚአብሔር ወደ አውሬነት ይቀይራቸው። ወደ አውሬነት ቀየረ፣ ወደ እንስሳነት ቀየረ እግዚአብሔር። የምናመልከው አምላካችን ወገኖች እንደዚህ ነው። የቅዱሳኑ ደም፣ አዎ የነ ቅዱስ ጎርጎርዮስ ግፍ ምንም ባላደረጉ ለጣዖት አንሰግድም ስላሉ ይህን ሁሉ ግፍ ፈጽሞ ወደ አውሬነት ተቀየረ። እግዚአብሔር እንደዚህ ያደርጋል። የምናመልከው አምላካችን እንዲህ ያደርጋል ወገኖቼ። አዎ አውሬ ሆኖ ቀርቷል ይላል። የንጉሱ ከዚህ በኋላ ነው እንግዲህ በራእይ ለንጉሱ እህት፣ አዎ እግዚአብሔር መንፈስ ቅዱስ ለንጉሱ እህት በራእይ አዎ በላይ አናገራት። የነ ጎርጎርዮስ አምላክ፣ የነ ቅድስት አርሴማ አምላክ፣ የቅዱሳኑ አምላክ የንጉሱ እህት ታዝን ነበረ፣ ታለቅስ ነበረ። እባካችሁ ጸልዩልኝ እያለች ትማጸን ነበረ። የእሷንም ጸሎት እግዚአብሔር ሰምቶ አዎ ወንድምሽን የሚያድነው በግፍ ሽንት ቤት ጉድጓድ ውስጥ ያስጣለው አባ ጎርጎርዮስ ዘአርማንያ እስካሁን ድረስ እነሱ በግፍ ጉድጓድ ውስጥ አስጥለው ሙቷል ተብሎ ነው ያለው። እግዚአብሔር ግን ምግቡን ይዛ እንድትጦር ምግብ እየወሰደች እንድትሰጥ አንዲት መበለት አዘጋጅቶ፣ አዎ እየወሰደች ጉድጓዱ ላይ በገመድ ውሃና እንጀራ እያቀበለች ያችን እየቀመሰ እየበላ ሽንት ቤት ጉድጓድ ውስጥ 15 ዓመት ተቀምጧል። መልኩ ተለውጧል። ተመልከቱ ወገኖች፣ የነዚህ ግፍ ይህን ሰው ወደ አውሬነት ቀይሯል። እሪያ እንዲሆን አድርጎታል። አጋንንት እንዲያድርበት አድርጎታል። ቤተ መንግስቱን እንዲያጣ አድርጎታል። የሰማዕታቱ ግፍ አንገት አንገታቸውን አስቀልቶ ስጋቸው እንኳን እንዳይቀበር ነው ያደረገው። አዎ ጨለማ ሲሆን የነሱ ስጋ የነሱ አጽም እንደ ፀሐይ ያበራ ነበር ይላል። አካባቢውን እንደ ፀሐይ ያበራ ነበር። ቅዱስ ጎርጎርዮስ አዎ እንደሚያድነው ተነገረው። ስለዚህ የት ነው ያለ ተብሎ ተፈለገ። እህቱ ሰበሰበች። አዎ ሕዝብ ለመነች። እባካችሁ ፈልጉልኝ ቅዱስ ጎርጎርዮስ ያለበትን የት ነው የተጣለው? ተፈለገ። ስለዚህ ቅዱስ ጎርጎርዮስ ያለበትን ደግሞ የምታቅ ሴት አለች። ተፈልጎ ቅዱስ ጎርጎርዮስ አዎ ገመድ ሲልኩለት በገመዱ ተጎድቶ እንዲመጣ ለመኑት፣ ተማጸኑት። እባክህ እባክህ ውጣ፣ ገመድ እንልክልሃለን፣ እባክህ ታደገን፣ ይቅር በለን፣ አዎ እኛንም አስተምረን ብለው ተማጽነው ገመድ ላኩለት። ክሰል መስሎ ሰውነቱ እንዳለ ፊቱ ክሰል መስሎ 15 ዓመት ተመልከቱ እንግዲህ ወገኖች። አዎ ጉድጓድ ውስጥ ተጥሎ የእግዚአብሔር ቸርነት ተመልከቱ ወገኖቼ። ለዚህ ነው ቅድም መነሻችን የእግዚአብሔርን ቸርነት የምናይበት፣ የቅዱሳኑ የሰማዕታቱን የሃይማኖታቸውን ጽናት የምናይበት። እነዚህ ግፈኞች ደግሞ ግፋቸው እስከ ጥግ ድረስ የደረሰ መሆኑን የምናይበት በየጊዜው የሚፈጸመው ሰማዕትነት የሚፈጸመው ግፍ ተመልከቱ። በቤተ ክርስቲያናችንም ሆነ በሕዝባችን በክርስቲያኖች ላይ የሚፈጸመው ብዙ ነውና ስለዚህ ለዚህ ነው እንግዲህ እህቱ የንጉስ ድርጣድስ እህት ጎርጎርዮስን ወንድሜን አድንልኝ አለችው። ቅዱስ ጎርጎርዮስ ወጣ። ወንድሜን እባክህ አድንልኝ አለች። መሳቂያ ሆንኩ፣ መሳለቂያ ሆንኩ፣ መዘባበቻ ሆንኩ፣ መጠቋቆሚያ ሆንኩ። ወንድሜ ንጉሥ ነበረ፣ ገዢ ነበረ፣ ታላቅ ሰው ነበረ፣ የከበረ ሰው ነበረ። አሁን ግን ተዋረደ፣ አገር ተዋረደች፣ እኔም ተዋረድኩ። እባክህ ታደገኝ፣ ወንድሜን እባክህ ወደ ሰውነት መልስልኝ አለች። እግዚአብሔር አውሬ የሆኑትን ሰዎች ወደ ሰውነት ይመልሳቸው ወገኖች። በዘመናችን ብዙ አውሬ የሆኑ ሰዎች አሉ። አዎ እኛ ከፍተን ዘመኑ ከፍቶ ወገኖቼ ከባጠገባችን ትናንት የነበሩ ሰዎች ከጎናችን የነበሩ አብሮን ሲበሉ አብሮን ሲጠጡ አብሮን የነበሩ ሰዎች አውሬ ሆነው ታገኟቸዋላችሁ። እንዲህ አውሬ ያደረገን ምንድን ነው ወገኖቼ? ሰው አውሬ የሆነው ምንድን ነው? ጓደኛዬ ናት፣ ወንድሜ ነው፣ ጓደኛዬ ነው እገሌ ያላችሁ ሰዎች ተለውጠው አውሬ ሆነው ታገኟቸዋላችሁ። ሰው አውሬ የሆነበት ዘመን ድርጣድስ መንግስቱን አጥቶ ተዋርዶ ንጉሥ የነበረው ተዋርዶ አዎ አውሬ ሆነ፣ እሪያ ሆነ። አዎ ሰውነቱም ተለወጠ፣ ወደ እሪያነት ወደ አውሬነት ተለወጠ። አዎ የምናመልከው አምላካችን እንዲህ ታምር የሚሰራ ነው ወገኖቼ። እነ ቅድስት አርሴማ የሚያመልኩት አምላክ፣ እነ ቅዱስ ጎርጎርዮስ የሚያመልኩት አምላክ እንደዚህ የሚያደርግ አምላክ ነው። የምናመልከው አምላካችን እንዲህ የሚያደርግ ታምር የሚሰራ አምላክ ነው። ከዚህ በኋላ እንግዲህ ቅዱስ ጎርጎርዮስን አድንልኝ እባክህ አለች። ቆይ መጀመሪያ አላት፣ የቅዱሳኑን አጽም አሳዩኝ ያሉበትን አለ። አዎ ቀጥታ ወጥቶ ከጉድጓድ እንደወጣ የቅዱሳኑን አጽም የነ ቅድስት አርሴማ የሰማዕታቱን፣ አዎ የደናግሉን በግፍ የተገደሉት አንገታቸው በግፍ የተቀላው አጥንታ ስጋቸው እንዳይቀበር ግፍ የተፈጸመባቸውን አጽማቸውን ለቃቅሞ እንደ ፀሐይ ከፀሐይ ሰባት እጅ እያበር እንደ ዕንቁ እያበራ አገኘው ይላል። አያችሁ፣ ስጋቸው ተበታትኖ እንደ ዕንቁ እያበራ በጨለማ መብራት አያስፈልግም። እዛ አካባቢ እንደ ዕንቁ ያበራል። አዎ አድንልኝ ስትለው ቅድሚያ የቅዱሳኑና አጽም አሳዩኝ ብሎ አሳይተውት፣ አዎ ያን አጽም ቀብሮ ንጉሥ ድርጣድስ ወደ እሪያ ወደ አውሬነት የተቀየረው ካለበት ሂዶ ባድንህ በፈጣሪ በኢየሱስ ክርስቶስ ታምናለህን አለው። አዎ ምክንያቱም ማመን አለበት፣ ማመን አለበት። ተመልከቱ፣ አውሬ የሆነው ትናንት ተበቅሎኛል፣ ትናንት እኔን እዚህ 15 ዓመት ሽንት ቤት ጉድጓድ ውስጥ 15 ዓመት ሰውነት የተለውጦ ፊት የተለውጦ ክሰል መስሎ እንዲህ እንደሆነ ያደረገኝ እሱ ነው፣ እግዚአብሔር ተበቀለልኝ ብሎ ዝም አላለም። ክርስትና እንደዚህ ነው ወገኖቼ። እባካችሁ ወገኖቼ የሚበቀሏቸውን ሰዎች አትበቀሏቸው። ለአምላካችሁ ለፈጣሪያችሁ ለእግዚአብሔር ስጡ። የሚበቀል አምላክ አለ። የሚያድን አምላክ አለ። ብድር የሚመልስ አምላክ አለ። ከሰውነት ወደ አውሬነት የሚቀይር አምላክ አለ። ግፈኞች ሰዎች አሉ። ግፍ ፈጽመውብኛል፣ እኔም ግፍ ልፈጽም አትበሉ። ክርስቲያኖች ወገኖቼ እባካችሁ። አዎ ጎርጎርዮስ ግን ምንድነው ያደረገው? ቆይሽ አላት። አዎ አይ እግዚአብሔር ተበቅሎልኛል፣ በቃ ዋጋውን አግኝቷል፣ እባክሽ ተይ አላለም። የለም ክርስቲያን ነዋ። ክርስትና እንደዚህ ነዋ ወገኖቼ። የቅዱሳኑን አጽም ገነ መጀመሪያ ልቅበር አለ። ስለዚህ በክብር አዎ ተሸልመው በክብር እንዲቀበሩ አደረገ። ሕዝብ ሰበሰበ። አዎ ከዚህ በኋላ ድርጣድስ ወይም እሪያ የሆነው ወንድሟ ወዳለበት ሂዶ በጌታዬ በኢየሱስ ክርስቶስ ታምናለህ? መዳን ከፈለክ መጀመሪያ ማመን አለብህ። ኢየሱስ ክርስቶስ የድንግል ማርያም ልጅ ነው። ኢየሱስ ክርስቶስ አዳኝ ነው። ኢየሱስ ክርስቶስ ፈጣሪ ነው። አዎ ስለዚህ እንደሚያድንህ ታምናለህ አለው። አዎ እንደማለት አንገቱን ነቀነቀው ይላል ወገኖቼ። ምክንያቱም አውሬ ሆኗል። በሰው አንደበት መናገር አይችልም። ወደ ሰውነት መመለስ አለበት። እግዚአብሔር አውሬ የሆኑትን ሰዎች እግዚአብሔር ይመልስልን ወገኖቼ፣ ወደ ሰውነታችሁ።
የእግዚአብሔር ልጆች፣ እግዚአብሔር ሁላችንን ወደ ሰውነት ይመልሰን። ሰው እንሁን፣ እንደ ሰው እናስብ፣ ሰው ሁነን እናስብ ወገኖቼ። ሰው ከሆን ሰው ለሆነው ሁሉ እናዝናለን፣ እንራራለን። ሰው ሁኖ ማሰብ ማለት ይሄ ነው። ሰው ለሆነው ሁሉ በሃይማኖት አንከፋፈልም፣ በዘር አንከፋፈልም። ሰው ለሆነው ሁሉ እናዝናለን። አዎ እግዚአብሔር ከአውሬነት ይመልሰን ሁላችን ወገኖቼ። አዎ አዎን አዎ እንደማለት እርሱም አዎን እንደማለት ራሱን ነቀነቀ ይላል። ራሱን ነቀነቀ። መዳን ትፈልጋለህ? በአምላኬ በኢየሱስ ክርስቶስ ታምናለህ ሲለው አዎን እንደማለት ራሱን ነቀነቀ። አዎ የተደረገለትን አዎ የተደረገለትን እንዳይዘነጋ ከእጁ ከእግሩ የእሪያ ምልክት ትቶ ጸልዮ አድኖታል ይላል። አያችሁ፣ እንዳይታበይ ከእግሩም ከእጁም ላይ የእሪያ ምልክት ትቶ ሌላውን ሰውነት ወደ ሰውነት አዎ ለውጦ አድኖ እንደነበረው አድርጎታል ማለት ነው። እንዲህ ነው የምናመልከው አምላካችን ወገኖቼ። ባካችሁ ፈጣሪያችሁን አመልኩት። ባካችሁ ፈጣሪያችሁን ውደዱት ወገኖቼ። አምላካችሁን ውደዱ፣ አምልኩ። አምላካችሁን ከወደዳችሁ ትእዛዙን አትደፋፈሩም፣ ትእዛዙን አታፈርሱም። አምላክን መውደድ ማለት እሱ ያዘዘውን ትእዛዝ መጠበቅ ማለት ነው። አዎ በትእዛዙ መኖር፣ በትእዛዙ መመላለስ ማለት ነው ወገኖቼ። ይህንን አድርጎ ጸልዮ አድኖታል። ኋላም አምኛለሁ አጥምቀኝ ብሎ ጠይቆ አዎ ቅዱስ ጎርጎርዮስ ሌሎች ከአርማንያ ማን ነው ከሮም ሊቀ ጳጳሱን አስመጥቶ አስጠምቆ ለሱም ለአርማንያ ሊቀ ጳጳስ አድርጎ እሱንም አዎ ከዚህ የበለጠ ገበሬ ታምራት የለም። ከዚህ የበለጠ ሐዋርያ የለም። ከዚህ የበለጠ ታምር የሚሰራ የእግዚአብሔር ሰው የለም። ስለዚህ አንተ ለዚች ሀገር ሃይማኖት አስተምር አዎ ብሎ ሊቀ ጵጵስና ሰጥቶት ቅዱስ ጎርጎርዮስ ዘአርማንያ የሚባለው ከዚህ የተነሳ ነው። በእነዚህ የተነሳ እንግዲህ ያቺ አገር ሃይማኖት አገር ሆናለች ማለት ነው። የእግዚአብሔር ልጆች እንግዲህ በብዙ ተግሳጽ ጽፎ ብዙ ድርሳናትን ደርሷል። ቅዱስ ጎርጎርዮስ ብዙ ተግሳጻትን ብዙ ድርሳናትን ደርሷል። ብዙ ትምህርት አስተምሮ ሃይማኖትንም አስፋፍቷል ማለት ነው። በዓለ ዕረፍቱ ታኅሳስ 15 ቀን ነው። ስንክሳሩ ላይ ታሪኩን ታገኙታላችሁ። እንግዲህ ቅድስት አርሴማ በዚህ ዕለት ተጋድሏን ፈጽማ እግዚአብሔር ያደረገላትን ሰማዕትነት ተቀብላለች። እግዚአብሔርም ቃል ገብቶላታል ማለት ነው። ምክንያቱም ኪዳነ ተካያድኩ ምስለ ሩያኔ፣ ከባለሟሎቼ ጋራ ቃል ኪዳን አደረግኩ ብሎ በመዝሙረኛው በቅዱስ ዳዊት እንደተናገረው ከነቢያት፣ ከሐዋርያት፣ ከሰማዕታት፣ ከጻድቃን ጋራ ቃል ኪዳን እንዳደረገ መዝሙር 88 ላይ የምናገኘው ነው። ስለዚህ ምን ብሏል? ቃል ኪዳን ሰጥቷታል ማለት ነው። ቃል ኪዳኑን ምንድን ነው የሚለው? ቃል ኪዳን በእኔ ስም አምነሽ በዚህ ዓለም ተድላና ደስታ ሳያታልልሽ። ተመልከቱ ወገኖቼ፣ ምን ያህል ቅድስና ምን ያህል ዋጋ እንዳለው፣ መጋደል ምን ያህል ዋጋ እንዳለው፣ ድንግልና ምን ያህል ዋጋ እንዳለው ተመልከቱ። ዋጋ የሌለው ነገር የለም። ዋጋ አለው። ተጋድሎ ዋጋ አለው። ሃይማኖት መጠበቅ ዋጋ አለው። መጾም መጸለይ ዋጋ አለው። አዎ ሃይማኖተኛ መሆን ዋጋ አለው። ቅድስና ንጽህና መጠበቅ ዋጋ አለው። ዋጋ አለው ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስም ሰማያዊ ሙሽራ ስለሆነች ቃል ኪዳን ሲሰጣት ምንድነው ያለ? በእኔ ስም አምነሽ የዚህ ዓለም ተድላና ደስታ ሳያታልልሽ አንገትሽን ለሰይፍ ሰጥተሽ ተሰይፈሻል። አዎ የሰማዕትነት ተጋድሎ ፈጽመሻልና ስምሽን የጠራውን በዓልሽን ያከበረውን ዝክርሽን መታሰቢያሽን ያደረገውን የዘከረውን ገድልሽን የጻፈውን ያጻፈውን የሰማና ያሰማውን እስከ 12 ትውልድ ድረስ እምርልሻለሁ ሲል ቃል ኪዳን ገብቶላታል ይላል። በዚህ መሰረት በእሷ አማላጅነት አምኖ ገድሏን የጻፈ ያነበበ ገዳሟን የመሰረተ በጸሎት የተማጸናት ሁሉ ለችግሩ መፍትሄ አግኝቶ እንግዲህ መታሰቢያዋን ያደረገ ዝክሯን የዘከረ ሁሉ በረከት ይቀበላል ማለት ነው። እንግዲህ በረጅም ባጭሩ የሰማዕቷ ገድል ይህን ይመስላል። ዛሬ ትምህርታችን እኔ የክርስቶስ የንጉሥ የክርስቶስ ሙሽራ ነኝ የሚል ነው። እኔ የንጉሥ የክርስቶስ ሙሽራ ነኝ። እሷ ናት ያለች። ተመልከቱ። ወደ ድርጣድስ ቀርባ አዎ ይህን ጥያቄ ባቀረበላት ጊዜ መልስ የተሰጠችው መልስ ነው። እኔ የንጉሥ የክርስቶስ ሙሽራ ነኝ። አዎ ሁላችንም ሙሽሮች ነን ወገኖች፣ እንሞሸራለን። አዎ እንሞሸራለን ከአምላካችን ጋር በአደባባዩ በቅድስናው አደባባይ እንሰበሰባለን። በሰማያዊቷ ኢየሩሳሌም እንሰበሰባለን። አዎ ስለዚህ እግዚአብሔር አምላካችን በጽርሐ ጽዮን በሰማያዊቷ ኢየሩሳሌም እንድንሰበሰብ ሃይማኖታችንን ጠብቀን እኛም እንደነሱ ተጋለን እንደነሱ እንድንጋደል ዋጋ እንድንቀበል ያስፈልጋል። የዛሬ የአሁን የሰማዕትነት ደግሞ ወገኖቼ ሃይማኖታችን መጠበቅ፣ በፍቅር መኖር፣ አዎ እግዚአብሔርን ሁልጊዜ ተስፋ አድርጎ መኖር ትልቅ ነገር ነውና በድጋሚ እንኳን ለሰማዕቷ ዓመታዊ በዓል ሁላችሁንም በድጋሚ ያደረሳችሁ። በዓሉን የበረከት በዓል ያድርግልን። አሜን።